የዓለም አቀፉ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ የኢትዮጵያ ቆይታቸውን አጠናቀዋል። ኢትዮጵያ የጀመረችውን ጉዞ መመልከታቸውንና ለስኬታማነቱ እውቅና የሰጡት ዳይሬክተሯ ተቋማቸው ለሀገሪቱ የሰጠው እምነት በአግባቡ ስለ መተግበሩ አንስተዋል። ይህንን ግዙፍ ተቋም የሚመሩት ጉምቱ የምጣኔ ሀብት ባለሙያዋ የቀድሞ የዓለም ባንክ ፕሬዝዳንት የነበሩና በሀገራት ኢኮኖሚ ላይ ጠንካራ አስተያየት ለመስጠት የሚያስችል ሰፊ ልምድና እውቀት ያላቸው ጭምር ናቸው። ለዚህም ነው የኢትዮጵያን እድገትና የኢኮኖሚ ጉዞ አስመልክቶ የተናገሩት አስተያየት በቀላሉ የሚታይ አልሆነው።
There is a lot for Ethiopia to be proud of.
ኢትዮጵያ በርካታ የሚያስደንቁ ስራዎችን አከናውናለች።
Last year's growth exceeded projections significantly.
የባለፈው ዓመት የሀገራዊ ጥቅል ምርት እድገቷም ከእኛ ትንበያ በእጅጉ የላቀ ነው።
We were projecting 6.1%.
እኛ ተንብየን የነበረው የ6.1 በመቶ እድገት ቢሆንም ነገር ግን ሀገሪቱ 8.1% አድርጋ አጠናቀዋለች።
The country ended with 8.1% GDP growth, and it is because of freeing space for private initiative and for higher productivity in agriculture, in industries, in services.
ይህ ደግሞ ለግሉ ዘርፍ ምቹ ሁኔታዎች በመፈጠራቸውና በግብርና፣ በኢንዱስትሪና በሌሎችም ምርታማነትን በማሳደግ በተሰራው ውጤታማ ስራ የመጣ ነው። የዋጋ ግሽበትም እየቀነሰ ነው። ይህ ደግሞ በተለይም በኑሮ ጫና ለሚፈተኑ ኢትዮጵያውያን በጣም ጠቃሚ ነው ብዬ አስባለሁ።
Inflation is going down, and that is particularly important
ምንም እንኳን የዋጋ ግሽበት የመላው ዓለም ችግር ቢሆንም ድሃ ሀገራትና ሕዝቦችን የበለጠ ይጎዳል።
for the people in Ethiopia that find themselves struggling with high prices.
ስለሆነም የኢኮኖሚ ሪፎርሙን ጉዞ በአግባቡ በማስቀጠል የዋጋ ግሽበትን መዋጋትና የኑሮ ጫናን ማረጋጋት ያስፈልጋል።
And I want to say this: inflation has been
መንግስት የጀመራቸው ስራዎች ተጠናክረው ሊቀጥሉ እንደሚገባ ያነሱት ዳይሬክተሯ እነዚህ ስራዎች ለበርካቶች የስራ ዕድል የሚፈጥሩ ስለመሆናቸውም ጠቁመዋል።
very significant achievement is in the increase in exports that generates revenues for Ethiopia.
ሌላው ወሳኝ የሆነው ስኬት ደግሞ ለኢትዮጵያ ከፍተኛ ገቢ የሚያስገኝላት የውጪ ንግድ እየጨመረ መምጣቱ ነው።
And I do hope we will see even more in the days to come.
ይህ ውጤታማ ስራ ከዚህ በላይ ይጨምራል ብዬ ተስፋ አድርጋለሁ። ኢንቨስትመንትንም በጥሩ ሁኔታ እየጨመረ ነው።
Investments are increasing.
በተመሳሳይ ይህም ከዚህ በላይ ሊያድግና ሊጨምር ይገባል።
We hope to see more.
ኢትዮጵያን የጎበኘሁት በ2018 ነበር።
And I want to say this.
ትናንት አብዛኛው ሰዓቴን ያሳለፍኩት አዲስ አበባን በመጎብኘት ነው።
My last visit to Ethiopia was in 2018.
ከተማዋ በሚደንቅ ሁኔታ ተቀይራለች። ይህ ደግሞ ለዜጎች ምቹ እንድትሆን ከማድረግ ባለፈ ቢዝነስን ለመሳብ እጅጉን የሚጠቅም ነው።
Yesterday, I spent quite a lot of time just going around Addis Ababa.
የኢኮኖሚ እድገት ጉዞዋ በዚሁ መስመርና ሂደት ተጠብቆ የሚቀጥል ከሆነ ውጤቱ ከኢትዮጵያ ይሻገራል የሚሉት ዳይሬክተሯ ይህም እውን እንደሚሆን አመኔታዬ ከፍ ያለ ነው ብለዋል።
I am confident that this country will grow economically, and it will grow in terms of its significance for the neighborhood and for the whole continent of Africa.
እርግጠኛ ሆኜ መናገር የምፈልገው ኢትዮጵያ ኢኮኖሚያዊ እድገት እንደምታስመዘግብና እድገቷም ለጎረቤት ሀገሮችም ሆነ ለአህጉሪቱ ትልቅ ሚና እንደሚጫወት ነው። ጉብኝቴን ያጠናቀቅኩት የአድዋ ድል መታሰቢያ ሙዚየምን በመጎብኘት ነበር።
I just finished the visit in the Adwa Museum.
እናንተ መላው አፍሪካን አኩርታችኋል። ከጉብኝቴ በኋላ በጣም እርግጠኛ የሆንኩት ደግሞ በጠንካራ ኢኮኖሚያችሁ በድጋሚ ለአፍሪካ ኩራት መሆን እንደምትችሉ ነው።
You, Ethiopia, you made Africa proud.
የሀገራቸው ቡልጋሪያን ታሪክ በማስታወስ ለውጥ ብዙ ፈተናዎች እንደሚኖሩት የጠቆሙት ዳይሬክተሯ ውጤቱ ግን ሁሉንም የሚያስደስት በመሆኑ ለዚህም ከመንግስት ጎን መቆም እንደሚያስፈልግ ጠቁመዋል።
I would appeal to people to have some patience.
ለኢትዮጵያውያን ማሳወቅ የምፈልገው ትዕግስት እንደሚያስፈልግ ነው። እርግጥ ነው፣ በሕይወት ውስጥ ለውጥን እየፈለጉ ትዕግስት ማድረግ አስቸጋሪ መሆኑን ብረዳም ኢትዮጵያ የጀመረችው የሪፎርም ፕሮግራም ደግሞ ከባድና ጊዜ የሚፈልግ ነው።
I know it is not easy to be patient when your family wants to see improvement in the quality of life. The reform program that Ethiopia has embraced is tough.
ነገር ግን አስደናቂ የሆነ ውጤትን የሚያስገኝ ነው። አንዳንዶቹ ውጤቶች እየተመለከትናቸው ነው። ከዚህ በላይ የበለጠ ስኬታማነት ደግሞ ይጠብቃችኋል።
It takes time, but it will bring tremendous rewards.
ህዝቡ ከዚህ ሪፎርም ጎን በአንድነት ሊቆም ይገባል።
So
የዓለም አቀፉ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ በመጨረሻም ለኢትዮጵያ ያላቸውን ክብርና ፍቅር በዚህ መልክ ገልጸውታል።
one very simple message to everybody in Ethiopia, and it is this: I love your country.